ላገባላችሁ ነው። እንግዲህ ልትሞሽሩኝ ተዘጋጁ። ከማግባቴ በፊት ግን እነዚህ የራሴ ጥያቄዎች እንዲመለሱልኝ እፈልግ ነበር። የመጀመሪያው ጥያቄ ለምንድን ነው በቤተ ክርስቲያን ጋብቻ መደረግ ያለበት? ቬሎ ለምን ተከለከለ? ጓደኞቻችን ወዳጆቻችንን ሰብስበን የሚሞቀው ነገሩ በዘፈን ነው የሚል እሳቤ አለ። ይህን እሳቤ ለምንድን ነው ቤተ ክርስቲያናችን ያልተቀበለችው? ቤተ ክርስቲያናችን የራሷ ስርዓት የራሷ አምልኮተ እግዚአብሔር ያላት ሲሆን ለዚህም ጥያቄ መልስ አገኛለሁ ብዬ በሙሉ ልብ በማመን ወደ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ሄጄ ነበር። እዛም ለ3 ወር በተሰጠኝ ስልጠና መሰረት የእውነት ቤተክርስቲያን በአዲስና በብሉይ ዘመን ያለውን የጋብቻ ሕይወት፣ የጋብቻ አረዳድና የጋብቻ ትርጓሜን አስተምራናለች። ይህች ሁለመናዋ ሙሉ የሆነች ቅድስት ቤተ ክርስቲያን በሐዲስ ኪዳኑ እነ ቃና ዘገሊላን እየጠቀሰችልን፣ በብሉይ ኪዳኑ ደግሞ ሳራን፣ አብርሃምን እንዲሁም ደግሞ ሌሎች አባቶችና እናቶቻችን እየጠቀሰች አስተምራናለች። ታዲያ ስለ ትምህርቱ እዚህ ጋር ላወራችሁ፣ ነገር ግን ጋብቻን ለማድረግ የምታስቡ ያላችሁ እህት ወንድሞቼ ጋብቻችሁን በቤተ ክርስቲያን ብታደርጉ የምታተርፉባቸውን ትልልቅ ነገሮችን ብነግራችሁ ደስ ይለኛል። የመጀመሪያው ሚናችሁን እንድታውቁ ይረዳችኋል። በጋብቻ ሕይወት ውስጥ የባል ሚና ምንድን ነው፣ የሚስት ሚናስ ምንድን ነው የሚለውን በደንብ እንድትረዱና ሁለታችሁም ኃላፊነታችሁን በአግባቡ ተወጥታችሁ ቤታችሁን እንድትሰሩ ያደርጋችኋል። ሁለተኛው ነገር ደግሞ እግዚአብሔር ለጋብቻ የሚሰጠውን ትልቅ ቦታ ተረድታችሁ ጋብቻ እንድታከብሩ ያደርጋችኋል። ሌላው እንድንረዳ የሚያደርገን ነገር በጋብቻ ውስጥ የሚያልቅ ነገር እንዳለ ነው። በቃና ዘገሊላ ወይን አልቋል። በእመቤታችን በቅድስት ድንግል ማርያም አማላጅነት ግን ከእፍረት ድነዋል። ስለዚህ በእኛም በጋብቻ ውስጥ ፍቅር ሊጠፋ ሊያልቅ ይችላል። ስለዚህ ቅዱሳኑንና እናቱን በማስቀደም ይህን ፍቅር መመለስ እንደምንችል እንድንረዳ ያስፈልጋል። ሌላው ደግሞ በሐዲስ ኪዳን ያለው ጋብቻ የተጋድሎ ሕይወት መሆኑን ልንረዳው ይገባል። ሌላው በቤተ ክርስቲያን ትምህርት ወቅት የምናገኘው ጥቅም በዚህ ትምህርት ላይ ሁለቱም እጮኛሞች አብረው እንዲማሩ ስለሚደረግ ሀሳቦችን በግልጽነት እንዲነጋገሩ ይጠቅማቸዋል። ንግግራቸውም ጨዋታቸውም የእግዚአብሔርን ቃል እያነሱ ስለሆነ በረከተ እግዚአብሔር በመሀላቸው እየበዛ ነው የሚሄደው። ስለዚህ ይህም አንዱ ትልቁ ጥቅም ነው ማለት እንችላለን። ዋዛና ፈዛዛ አይዛቸውም ማለት ነው። ጋብቻ ውስጥ ከገባን በኋላ ደግሞ ማድረግ ያሉብንን ነገሮች እንድናውቅ ያደርገናል። በተለይ ጽኑ የጸሎት ሕይወት እንዲኖረን አባቶቻችን በሚገባ ያስተምሩናል። የማህበር፣ የቡድን፣ የግል፣ የባልና የሚስት ጸሎቶች ሊኖሩን ይገባል። የማይቋረጥ ማታ ማታም ሊሆን ይችላል፣ ጠዋት ጠዋት፣ ብቻ ግን በጸሎት ሕይወት ላይ ተወስነን እንድንኖር ያደርገናል። ስለዚህ በዚህ በእጮኝነት ሕይወታችን ላይ ሁለታችንም ይሄ ኃላፊነት እንዳለብን እንድናውቅ ይህ ትምህርት ይረዳናል ወይም ያሳየናል ማለት ነው። እኔም እንግዲህ በነበረኝ ቆይታ ጋብቻ በጣም ትልቅ ተቋም እንደሆነ፣ ሊከበር እንደሚገባ፣ ትልቅ ተጋድሎ እንደሚጠይቅ፣ ራሱን የቻለ የምንኩስና ሕይወት መሆኑን ተረድቻለሁኝ፣ ተገንዝቤያለሁ ማለት እችላለሁ። ስለዚህ በቤተ ክርስቲያናችን የነበረንን ቆይታ ጨርሰናል፣ በዕለተ ሆሳዕና ማለት ነው። ስለዚህ የነበረውን ሁኔታ እንድታዩት እጋብዛችኋለሁኝ። እግዚአብሔር እናንተንም ይህን ትምህርት እንድትማሩ ይርዳችሁ፣ እንድትጨርሱ እኛም የተማርነውን እንድንኖር የቅዱሳኑ ጸሎት ያግዘን እላለሁኝ። በጸሎታችሁ አስቡን። እግዚአብሔር አምላክ ይመስገን። እግዚአብሔር ፈቅዶ እግዚአብሔር ቸርነት ስራውን ሰርቶልን ለ3 ወር በቤተ ክርስቲያናችን የተማርነውን ትምህርትና ስልጠና ጨርሰን ዛሬ በሆሳዕና ዕለት ምርቃቴ ነው። ወደዛ እየሄድኩኝ ነው። እዛ ስደርስ ያለው ሁኔታ ማሳያችሁ ይሆናል። አብራችሁን ቆዩ። እዚህ ጋር ወደ አዳራሽ ገብቼ ደረስኩኝ። እንደምታዩት ደግሞ ደስ የሚሉ ህጻናት ልጆች የበገና መዝሙር ሊያቀርቡ ነው። ብቻ በጣም ልዩ ቀን ነበረ ለእኔ በህይወቴ የምጠብቀው የምፈልገው ነገር ነበርና ደስ የሚል ቆይታ ነበረን። ህጻናቶቹንም እግዚአብሔር አገልግሎታቸውን ይቀበልልን፣ በሃይማኖት በምግባር ያጽናልን። በእውነት በጣም ነው የቀናሁት የነበረው። የበገና ፍቅር እንደኔ ላላችሁ ደግሞ ያው ህጻናት ሲዘምሩ ማየት በጣም ያስቀናል።
በስማችሁ የተጻፈና ለእያንዳንዳችሁ የሚደርስ ይሆናል ማለት ነው። ይህንን ተረድታችሁ የምስክር ወረቀቱን በዚህ መልኩ እንድትረዱልን ለማለት ነው። የምስክር ወረቀቱን እንዲሰጡልን ከመምህራኖቻችን መካከል አንዳቸውን እንዲሁም አባቶቻችን አሉ። ከሁለቱ አንዳቸውን ወደ መድረክ ጋብዛለሁ። ሚካኤል ክፍሌ፣ ሚካኤል ክፍሌ፣ ብዙአየሁ አምሳሉ።
እዚህ ጋር እንግዲህ ለ3 ወር ትምህርታችንን በአግባቡ ተከታትለን መጨረሳችንን የሚያረጋግጥ የምስክር ወረቀት እየተሰጠን ነው ያለው። ያው እንግዲህ ሁለት ሆናችሁ ነው የምትማሩት። የጥንዶች ትምህርት ነው፣ የቅድመ ጋብቻ ትምህርት ስለሆነ እጮኛሞች ናቸው እነዚህ ወንድና ሴት የሆኑ መድረክ ላይ የሚወጡበት ምክንያት እጮኛማቾች ናቸው። የሄዱ አብረው ሰርተፍኬታቸውን የሚወስዱት ማለት ነው። አስቡት እንግዲህ ከምትወዱት ሰው ጋራ፣ አገባዋለሁ ከምትሉት ሰው ጋር አብራችሁ ተምሮ የቤተክርስቲያን ትምህርት ተምሮ መጨረስ በጣም ትልቅ ደስ የሚል ነገር ነው። እኔ እህታችሁም እዚህ ጋር ወጥቼ ሰርተፍኬቴን ተቀበልኩኝ። ምን ያህል ደስ እንዳለኝ እግዚአብሔር ይመስገን። የቤተ ክርስቲያን ትምህርት ጀምሮ መጨረስ በጣም ትልቅ ነገር ነው። የማነው ሁለተኛው ሰርተፍኬት እንዳትሉ፣ ያው መድረክ ብዙም ያስፈራል። እየተሯሯጥን ወደ ወንበራችን እንገባለን። ልክ እንደዚህ ሰርተፍኬታችንን ከተቀበልን በኋላ ያው እንድታዩት ብዬ ነው ሰርተፍኬቱ። አንተ ግን በተማርክበት በተረዳህበት ነገር ጸንተህ ኑር የሚል ነው የሰጡን የአደራ ቃልና ይህን የአደራ ቃል የሰጡንን ያስተማሩንን በእውነት ቤተ ክርስቲያን እንደዚህ ስለ ጋብቻ ያላትን ነገር እንድናውቅ ያደረጉንን መምህራናችንን ያከበርንበት ነው ይሄ መርሃ ግብር። ደግሞ እኚህ መምህር ለ3 ወር በቆየንበት ጊዜ የእውነት ከህይወት ልምዳቸውም ከመጽሐፍ ቅዱስ ከሊቃውንት ጉባኤም ከሁሉም እያጣቀሱ ሲያስተምሩን የነበሩ መምህር ናቸው። Assignment እየሰጡ ጥያቄ ጠይቀው ሳንመልስ ስንቀር ሲቆጡን፣ ጥያቄ ማንጠይቅም ከሆነ ሲመክሩን የነበሩ መምህር ናቸው። እንግዲህ በህይወታችን ኖረን የልፋታቸውን ፍሬ እንዲያዩ ደግሞ እግዚአብሔር ይርዳን ይርዳቸው እላለሁ። እዚህ ጋ የሸለምናቸው ያው 23ኛ ዙር ተመራቂዎች ስለሆንን በ23 ደግሞ ቤተክርስቲያናችን የምታስበው ሰማዕት ቅዱስ ጊዮርጊስ ነውና የሰማዕቱ ቅዱስ ጊዮርጊስን ነው ስዕል አድኖን የሰጠናቸው። ደስ ብሏቸዋል በጣም መምህራችን። እዚህ ጋር የሚወርዱት ነጠላ የለበሱት የሰንበት ትምህርት ቤታችን ኃላፊ ናቸው። ሰንበት ትምህርት ቤቴን ግን አላወቃችሁትም። እስቲ ካወቃችሁት አሳውቁኝ። ከዛ ደግሞ ሁለተኛ ሌላ መምህር አለን። ሁለቱን ሆኖ የሚያስተምሩን።
ለዛ ነው የሰጠነው የሰማዕቱን ስዕል ብለዋል መምህር ገብረ መስቀል።
ያው መጡ መምህራችን፣ መምህር ገብረ መስቀል ይባላሉ። መልካም መምህር ናቸው። እሳቸውም በእውነት ሰዓት ላይ ያላቸው አቋም፣ ማስታወሻ እንድንይዝ፣ ደብተር ሳይዙ መማር አይቻልም። የፈለገ በስልክ record ቢደረግ ደብተር ላይ መጻፍ ግዴታ ነው። ከዛ ደግሞ assignment ይሰጠን ነበረ በየሳምንቱ፣ እጮኛሞች እየቀረቡ የሚያቀርቡት ማለት ነው። እየወጡ ያቀርባሉ። ጥያቄ ይጠየቃል በዛ ዙሪያ ላይ። በጣም ደስ የሚል ጊዜ ነበረን በ3 ወር ውስጥ። እንግዲህ መምህራኖቻችንን ያከበርንበት መርሃ ግብር ይሄ ነው። ለእሳቸውም የሰማዕቱ ቅዱስ ጊዮርጊስ ስዕል እንዳለ ሆኖ ያልታየው ደግሞ ያልተከፈተው ስጦታ ይሄ ነው።
እግዚአብሔር ይመስገን። ለቀጣይ አገልግሎት ራስዎትን ያዘጋጁ መምህር። ለ24ኛው እኛ ማስታወቂያ ሰጥተናልና እችን ቀሚስ ለብሰው መስቀሉን አድርገው ለቀጣዩ አገልግሎት ይዘጋጁ የሚል መልእክት ነው። እግዚአብሔር ይስጥልን። እኛ ዙር በአሁን 85 ጥንድ አይደለ? መክሊት ደግሞ እጥፍ ነው አይደለ? አይደለ? መክሊት የሚተርፈው እጥፍ ስለሆነ ያንን ግንቦት 10 የሚጀመረው መርሃ ግብር social media ላይ ተጽዕኖ ያላችሁ በቲክቶኩም፣ በፌስቡኩም፣ በኢንስታግራሙም በተለያዩ የ social media ላይ ብዙ ተከታይ ያላችሁ ይህንን ማስታወቂያ መስራት ይጠበቅባችኋል። ምክንያቱም እኔ አልነግራችሁም ጥቅሙን፣ ጥቅሙን እኔ አልነግራችሁም።
መንገር ያው ሰው ያወቀውን የተጠቀመው ሲናገረው አይደለ በደንብ የሚያምረው። ጥቅሙን ደግሞ ከኔ ይልቅ እናንተ ታውቁታላችሁ በደንብ። አሁን ላይ መማር ለሌላው ወጣት እናንተ ላይ ለውጥ ያመጣውን ያንን ትውልድ መገንባት ነው። ሌላው እናንተ ቅድመ ጋብቻን ወሰዳችሁ ማለት ትምህርት አበቃላችሁ ማለት አይደለም። ድህረ ጋብቻ ይቀጥላል። ድህረ ጋብቻም አለ። ከጋብቻ በኋላ ያለውን ህይወት ደግሞ አሁን ከጋብቻ በፊት ያላችሁን አይደል የተማራችሁት፣ ከጋብቻ በኋላ ላይ ደግሞ ጋብቻ ኑሮ ውስጥ ያለው ስልጠና ስላለ ለእሱም ራሳችሁን እንድታዘጋጁ እነዚህን ሁለት ማስታወቂያዎች ላሳስብና በቀጣይ የሰንበት ትምህርት ቤቱን
ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ዋላችሁ? አሜን። የአምላካችን ስም ከአጽናፈ ዓለም እስከ አጽናፈ ዓለም ተባረከና ተመሰገነ ይሁን። እንኳን አደረሳችሁ። የማይታመም ኃያል የማይሞት ሕያው ጽኑ ማይደክም በእርሱ ላመኑት ይድኑ ዘንድ እጁን ዘረጋ ለሕማም፣ እጁን ዘረጋ ለሕማም። የማይታመም ኃያል የማይሞት ሕያው ጽኑ ማይደክም በእርሱ ላመኑት ይድኑ ዘንድ እጁን ዘረጋ ለሕማም፣ እጁን ዘረጋ ለሕማም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ክቡር መልአከ ወንጌል ቀሲስ ጥላሁን ደሲሳ የዚህ መንጋ እረኛ፣ መምህራነ ወንጌል፣ የዛሬ ተመራቂ ቤተሰቦች፣ በባለትዳር ጉባኤም የተገኛችሁ በዚህ በተቀደሰ የጋብቻ ውስጥ ለምትኖሩ ምእመናን ሁላችሁ እንኳን እግዚአብሔር ለዚህ ቀንና ሰዓት በሰላም በጤና በሕይወት ጠብቆ አደረሰን። እንግዲህ ተመራቂዎች ከእኛ ጋር የቆያችሁ ስለሆነ ባለፈው ሳምንት ተላቅሰን ልል ነበር፣ ለካ አልተላቀስንም፣ ተለያይተናልና ዛሬ እንኳን አደረሳችሁ፣ እንኳን ደስ አላችሁ። ቀሪ ዘመናችሁ የተባረከ ይሁን። ያሰባችሁትን ሀሳብ እግዚአብሔር ይሙላላችሁ። በፈተና ውስጥ ሁሉ ብርታትና ጽናትን ይስጣችሁ ለማለት ነው። በተጨማሪ ግን ልብ ልትሉት የሚገባ ነገር እንግዲህ በተግባር የሚገጥሙንን ነገሮች ሁሉ ወደ ታች እያወረድን የበለጠ የሚመጣው የበለጠ ተጠቃሚ እየሆነ ነው የሚሄደው። ምክንያቱም ከምናያቸው ጉድለቶች እኛም የምናርመው አለ፣ ለተጠቃሚዎች የምናስተላልፈው መልእክት አለና አደራ ያልናችሁን ነገር ሁሉ በትክክል seriously በአደራ መልክ እንድትወስዱት፣ በአብዛኛው በቆይታችን ውስጥ ከተረዳናቸው መረዳቶች ውስጥ ደግሞ ብዙ መሰረታዊ የሃይማኖት እውቀት ትምህርት ከኋላ ያልሰነቃችሁ እንዳላችሁም እንረዳለንና አሁን የጋብቻ ትምህርት ነው የተማራችሁት። የጋብቻ ትምህርት ደግሞ የቅድስና መሰረት ስለሆነ በተቀደሰ ሕይወት ላይ ነው የሚመሰረተው ብለናችኋልና ሕይወታችሁን በቅድስና ለማስቀጠል የሃይማኖት ትምህርት ላይ ትኩረት እንድታደርጉ፣ መሰረታዊ የሃይማኖት ትምህርት እንድትከታተሉ፣ በየአቅራቢያችሁ ከተለያየ ርቀት ሁሉ የምትመጡ ወንድሞች እህቶች እንዳላችሁ እንረዳለን። ግን በየአጥቢያችሁም ቢሆን መሰረታዊ የሆነውን የሃይማኖት ትምህርት እንድትማሩ፣ ይህንን ዓለም እንድታሸንፉ አቅም የሚሰጣችሁ የእግዚአብሔር ቃል ስለሆነ ዘወትር ከእግዚአብሔር ቃል እንዳትለዩ። ምስክር ወረቀታችሁ ላይ የተጻፈችላችሁ መልእክት ጠንከር ያለች ናት። አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር የምትል ናትና ጸንታችሁ እንድትኖሩ በእግዚአብሔር ቃል እንድትሞሉ አደራ እንላችኋለን። ከዚህ በተጨማሪ ደግሞ እንግዲህ ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ጋብቻ ማለት ትንሿ ቤተ ክርስቲያን ናት ብሎ መስሎልናል እና እኛ የዚህች የትንሿ ጋብቻ መሰረት ነው የጣልንላችሁ። በዚህ በተጣለው መሰረት ላይ ቤተ ክርስቲያን አንጻችሁ ብዙ ምዕመናን የሚፈሩበት ትውልድ የሚቀጥልበት ማድረግ ደግሞ የእናንተ ድርሻ ነው ከእግዚአብሔር ጋር እና ስለዚህም ጠንከር አድርገን ነው ስንማማር የቆየ ነው። እንግዲህ ልብ ሰጥታችሁ ተቀብላችሁ በሕይወት ከእግዚአብሔር ጋር የምትኖሩበት ልታደርጉት ይገባል። እግዚአብሔር መንፈስ ቅዱስ አይለያችሁ፣ በመንገዳችሁ ሁሉ ይምራችሁ። ከዚህ ውጭ ሌላ ማስተላልፈው መልእክት የለኝም።
የቅድመ ጋብቻ ትምህርታችን ግንቦት 10 ላይ ይሰጣል። ስለዚህ የተጠቀመ ያውቀዋልና ይህንን ማስታወቂያ የመስራት ኃላፊነት የማን ይሆናል? የማን ይሆናል? ምነው ድምጻችሁ ዝቅ አለ? የማን ይሆናል? ምክንያቱም እናቶች ወይም እህቶች ምግብ ከማቅረባችሁ በፊት ሰርታችሁት አንድ ነገር ታደርጋላችሁ። ጨው ከጨመራችሁ በኋላ ምን ታደርጋላችሁ? ጠፋ እንዴ ሙያው? መቅመሳችሁ አይቀርም አይደል? ለምን ነው የምትቀምሱት? መብዛት አለመብዛቱን ጣዕሙ ትክክል መሆን አለመሆኑን ለማረጋገጥ ነው አይደል? አሁን ጨውን ቀምሳችኋል። ከቀመሳችሁ በኋላ ብሉ ለማለት በድፍረት ትችላላችሁ አይደለም ምግቡን። ስለዚህ አሁን ቀምሳችሁታል፣ ብሉ ለማለት መጋበዝ የእናንተ ድርሻ ነው። ስለዚህ ግንቦት 10 24ኛ ዙር የቅድመ ጋብቻ መርሃ ግብር ይጀመራል። ስለዚህ ባላችሁ ማንኛውም social media ከዛ ውጪ በስራ ዓለምም በተለያየ መልኩ የምታገኟቸው በቤተ ክርስቲያን ጋብቻቸውን ለመፈጸም የሚፈልጉ ይህንን ትምህርት ሳይማሩ ወደ ጋብቻ እንዳይገቡ ምስክር መሆን ትችላላችሁ። አንድ
አገባ ነው ስላችሁ አመናችሁኝ አይደል? ማግባቴ ግን አይቀርም። ግን ሁላችንም እንደ ሴት ምን አይነት ሚና ሊኖረን ይገባል፣ እንደ ወንድስ የሚለውን ነገር ለመረዳት፣ ቤተክርስቲያን ስለ ጋብቻ ሕይወት ያላትን ነገር ለመረዳት ምን ማድረግ አለብን የሚለውን ሊቃውንተ ቤተክርስቲያን በሰፊው ያስተማሩበትን ነገር እንድትማሩ ለመጠቆም ያህል ነው እንጂ። ለማንኛውም ምስክር ወረቀቴን ተቀብዬ ወደ ቤቴ እየሄድኩኝ ነው። ይሄን ላደረገልኝ እግዚአብሔር አመሰግነዋለሁ። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር የሚል መመሪያ ከላይ ጥቅስ አስቀምጠውልናል። እንግዲህ ጸንተን ለመኖር የቅዱሳኑ አምላክ ይርዳኝ።